السلام عليكم ورحمة الله وبركاته። يقول رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام ሁለት ሰዎች ቲገበያዩና ቲለዋወጡ ምናላይ አንደኛው ላይ አይብ አግኝቶበት እንዳይለድምና እንዳይጸጸት ራሱን የቻለ ጥሩ የሆነች ሁክም ማለት ነው ነቢያችን عليه الصلاة والسلام አስቀምጠውልናል ማለት ነው። ዛሬ እሷን ትንሽ ለማስታወስ ፈልጌ ነው። ነቢያችን عليه الصلاة والسلام አብዱላህ ብን ዑመር رضي الله تعالى عنهما ባስተላለፉት ሐዲስ البيعان بالخيار ما لم يتفرقا ይላሉ። ሁለት የሚገበያዩ ሰዎች ኺያር አላቸው፣ ምርጫ አላቸው እስካተለያዩ ድረስ ይላሉ። እስካተለያዩ ድረስ ምርጫ አላቸው ይላሉ ነቢያችን عليه الصلاة والسلام። እንግዲህ አንደኛው ገዝቶ ተጋዝተው ተገበያይተው ታይለያዩ በስተፊት 3 ቀን ድረስ ወይም ደግሞ አንድ ቀን ድረስ ወይም ተዛም በላይ የሚሆን እቃውን አይቼ እመልስልሃለሁ፣ እቃው ተተስማማኝ ደግሞ በዛው በይዑን አሰብታለሁኝ፣ ያው እንደገዛው ይቀራል ይላል። ይሄኛውም ሰውዬ ሻጩም ሰውዬም ቢሆን እንደዛው ማለት ነው። እኔ ዋጋውም ደግሞ እኔም ደግሞ እቃውን ተለደምኩኝ እመልሳለሁ፣ ትመልስልኛለህ፣ ብርህ እመልስልሃለሁ ቢባባሉ ምንም ችግር እንደሌለውና ጥሩ እንደሆነ የሚያሳይ ሐዲስ ነው ማለት ነው። አብዱላህ ብን ዑመር ናቸው رضي الله تعالى عنه ሐዲሱን የዘገቡት። البيعان بالخيار ما لم يتفرقا ይላሉ። ሁለት የሚገበያዩ ሰዎች ኺያር አላቸው፣ 3 ቀን ድረስ፣ 2 ቀን ድረስ፣ አንድ ቀን ከዛም በላይም ቢሆን ምርጫ አላቸው። ما لم يتفرقا እዛው ማለት ነው ሳተለያዩ ድረስ ማለት ነው። وإن صدقا فإن صدقا እውነቱን ቢነጋገሩ وبينا እውነቱን ደግሞ ማን ቢያብራራ፣ ሻጩም ሰውዬ ሐቁን ቢያብራራ بورك لهما في بيعهما ይላሉ ነቢያችን عليه الصلاة والسلام። ገንዘባቸው ማለት ነው በዛ በሚገበያዩት ነገር በረከት አለው፣ ረድኤት አለው ይላሉ ነቢያችን عليه الصلاة والسلام። وإن كتما وكذبا ቢያስተባብሉስ፣ አንደኛው ሻጩም ሆነ ወይ ገዡ ቢያስተባብልና ቢዋሹ محقت بركتهما في بيعهما ይላሉ። ገንዘባቸው ማለት ነው በሚገበያዩት ነገር ምንም ረድኤት የለውም፣ በረካ የለውም፣ በረከተ ቢስ ነው የሚሆን ይላሉ ነቢያችን عليه الصلاة والسلام። ስለዚህ ማንኛቸውም ሰው ቲገበያይና ቲለዋወጥ ማለት ነው ገበያ ንግድ ልውውጥ ላይ ሙዓመላቸው ላይ ማለት ነው ሐቁን ቢነጋገሩና ሐቁን ቢያወሩ ገንዘባቸው በረከት እንዲያለው ረድኤት እንዲያለው የሚያሳይ የሆነ ሐዲስ ነው ማለት ነው። ይሄ በጣም ትልቅ ሐዲስ ነው። ሰዎች ተሰሩበት በጣም ትልቅ ሐዲስ ነው። ምክንያቱም ገንዘባቸው በረካ ይኖረዋል፣ ረድኤት ይኖረዋል። ወዲህም ደግሞ ነገ የውመል ቂያማ ማለት ነው አላህ ፊት ሲቀርቡ ምንም አንደኛው ዋሽቶ አንደኛው አታሎ የሚቀርበት ሁኔታ የለም ማለት ነው። ስለዚህ ይሄንን አውቀን ነው መገብየት ያለብንና መገበያየት ያለብን ለማለት ነው። ሌላው ሁለተኛው ሐዲስ ደግሞ ምንድነው? ነቢያችን عليه الصلاة والسلام لا يبيع حاضر لباد ይላሉ ነቢያችን عليه الصلاة والسلام። ተሩቅ የመጣውን ነጋዴ እዚህ ሀገር ቤት ያለው ወይንም ከተማ ውስጥ ያለው ነጋዴ ማለት ነው መንገድ ጠብቆ አይግዛው ይላሉ። لا يبيع حاضر لباد ይላሉ። ይሄ ሓዲሩ ሰውዬ፣ እዚህ ያለው ሰውዬ ተሩቅ የመጣውን ምንም ይግዛ፣ እህልም ይዞ ይምጣ፣ ሌላም ዕቃ ይዞ ይምጣ፣ ይዞ ሲመጣ መንገድ ጠብቆ እኔ እገዛልሃለሁኝ ወይንም ደግሞ እኔ እሸጥልሃለሁኝ፣ ለትንሽ ቀን 2 ቀን 3 ቀን ቆየት ብሎ እኔ እሸጥልሃለሁ፣ እኔ እሸጥልሃለሁኝ ይወደዳል ብሎ መንገድ ጠብቆ ማስቀመጥ ወላሂ ይሄ ሐራም ነው። ምክንያቱም ማህበረሰቡንም ይጎዳል። ማህበረሰቡም ያን ዕቃ ሊፈልገው ይችላል። ሰፊ ገበያ መካከል ሊፈለግ ይችላል። ማህበረሰብ አብዛኛው ማህበረሰብ ማለት ነው የሚፈልገውን ዕቃ እሱ ማለት ነው መንገድ ላይ ጠብቆ ውጭ ጠብቆ እኔ አስቀምጬ ሲወደድ ጨምሬ እሸጥልሃለሁ ወይንም እገዛሃለሁ ብሎ ማለት ይሄ በጣም ሐራም ነው ይላሉ ነቢያችን عليه الصلاة والسلام። ይህንን አውቀን ሁላችንም ልንገበያይ ይገባል እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።